አሜሪካ እውነት የአባይ ጉዳይ ወይንም የትግራይ ጉዳይ አሳስቧት ነው ይህን ያህል እርምጃ ለመውሰድ የተነሳችው ወይስ ሌላ interest አላት?
ምርት ላይ ብቻ ካተኮርሽ ጠላት ያጠቃሻል። መከላከል ላይ ካደረግሽ ሁለት እጅሽን ደግሞ ድህነት አለ፣ ምርት የለም። በ sniper ህፃናት ደብተራቸው እንደተሸከሙ እየገደለ መንግስት እዚህ ሀገር በምርጫ 97 ያ ሁሉ ነገር ሲሆን at least they will say something፣ ግን እነሱ የሚሄዱት ከራሳቸው interest አንጻር ነው። ለኢትዮጵያ በቂዋን ነገር ሰጥቶ የመሄድ መብቱ አባይ የተጠበቀ ነው። አባይ ላይ ተጠያቂ የሚያደርገው ያለፈውን አስተዳደር ነው። ስለ አባይ የአብይ አስተዳደር ተመስጋኝ ነው።
ሰላም ጤና ስጥልኝ ውድ የአንድ አፍታ ሚዲያ አድማጭ ተመልካቾች እንዴት አላችሁ? ይህ ፖለቲካችን ከፍሬዘር ጋር የተሰኘው ዝግጅታችን ነው። ለዛሬ አቶ አባዩን ይዤላችሁ ቀርቤያለሁ። አቶ አባዩ ራሳቸውን ያስተዋውቁልናል። የምንወያይባቸው ጉዳዮች በአባይ ዙሪያ እናወራለን። በኢትዮጵያ የዲፕሎማሲ ሁኔታዎች ላይ እናወራለን። በቅርቡ አሜሪካ ኢትዮጵያ ላይ ስለጣለችው ማዕቀብና ሌሎችም ጉዳዮችን አንስተን እንጫወታለን። የትም እንዳትሄዱ አብራችሁን ቆዩ። አቶ አባዩ እንኳን ወደ ስቱዲዮአችን በሰላም መጡ። አንቱ ልበል አንተ ልበል? እንግዲህ ፍቃድ ለመጠየቅ ፈልጌ ነው።
አንተ ብትይኝ በጣም ደስ ይለኛል።
አዎ፣ እንግዲህ በአባይ ጉዳይ ላይ እና በኢትዮጵያ ዲፕሎማሲ ጉዳዮች ላይ እንዲሁም በሚዲያ ዙሪያ ላይም ውይይት እናደርጋለን ለዛሬ። ከዛ በፊት ሌላ ስም አለ አይደለ? አቶ አባዩ ወይንም
ቂሮስ።
ቂሮስ፣ የአባት ስም ቂሮስ ኃይሉ።
ኃይሉ።
ቂሮስ ምንድን ነው? ምን ማለት ነው?
ቂሮስ የተሰጠኝ ስም ትልቅ ሰው ከሆንኩ በኋላ ነው። የሃይማኖት አባት ስም ይሰይማሉ። ያ ስያሜ ነው በእግዚአብሔር የተመረጠ ሂሩይ የእግዚአብሔር እንደማለት ነው እና በመጽሐፍ ቅዱስ ላይ ኢሳይያስ ምዕራፍ 45 ላይ የሚገኝ ስም ነው። ያንን ስም የሰጡኝ ብፁዕ አባታችን ዛሬ በሕይወት ባይኖሩም አቡነ ጎርጎርዮስ ነበሩ።
ኦርቶዶክስ አገልጋይ ነበርክ?
ነበርኩ።
በምን ነበር የምታገለግለው?
አሁንም ነኝ።
እስቲ አሁንም ታገለግላለህ ኦርቶዶክስ ውስጥ?
አስተማሪ ነኝ።
ኦ።
ማለት አገልግሎት ምን እንደሆነ እንግዲህ በእኔ አመለካከት ለየት ይላል። ስለዚህ
በምንድን ነው የምታገለግለው?
በተሰጥኦዬ ማለት ነው። ተሰጥኦዬ አስተማሪ ነው።
በኦርቶዶክስ አስተማሪ ስትሆን ወይ አገልጋይ ስትሆን ከስምህ በፊት የሚጨመር ማዕረግ አለ፣ ይኖርሃል? እሱ ሊቀ መምህራን።
ሊቀ መምህራን።
እንግዲህ ከሊቀ መምህራን ጋር እያወራሁኝ አንተ ማለት ትንሽ ይከብዳል።
ብዙ አይከብድም። አንደኛ እኔ እንደ ሃይማኖት አባት ራሴን የማቀርብበት እንትን ላይ አይደለሁም። ሃይማኖትን ወክዬ አልናገርም። ከዚህ የተነሳ አንተ መባል ለእኔ ጥሩ ነው። ሐዋርያቶችን ማን ነው የምታያቸው አንቺ?
አንተ ነው፣ አንተ ኃያሉ እግዚአብሔርንም እኮ አንተ ነው የምንለው።
ታዲያ ምን ችግር አለ?
እውነት ነው። እሺ፣ እስቲ ወደ ጥያቄዎቻችን ወደ ውይይታችን እንግባና የአባይ ጉዳይ እስካሁን ከመጣንበት በላይ በጣም በሚያስደነግጥ ሁኔታ ታሪካዊ ጠላቶቻችን በአንድነት ተነስተው ጥቃት እያደረሱብን ነው። ግድቡን ለማስቆም የሚያደርጉት ብዙ እንቅስቃሴዎች አሉና ይህ የኢትዮጵያ ምን አይነት ጊዜ ነው ከአባይ ጋር በተያያዘ ከመሪዎችስ ምን እንጠብቃለን?
በአጭር ቃል ለኢትዮጵያ የምጥ ጊዜ ነው። አዋላጅ ያስፈልጋታል። ጥሩ አዋላጅ። ጥሩ አዋላጅ አላት ወይ የሚለው ግን ጥያቄ ውስጥ ነው። ምጥ የያዛትን ሴት ትመስላለች ኢትዮጵያ።
የምትወልደው ጤናማ ልጅ ነው ወይስ በሽተኛ የሚለውም በጥያቄ ውስጥ ነው። በጥሩ ትገላገላለች ወይ የሚለውም ጥያቄ ውስጥ ነው። ስለዚህ የኢትዮጵያ ሁኔታ በአሁኑ ሰዓት በእኔ አመለካከት ይህን ይመስላል። ከማን ምን ይጠበቃል የሚለው ጥያቄ በዚህ ውስጥ ካካተትሽ እንግዲህ ባለሙያ አዋላጅ በዙሪያዋ ቢኖር በኢትዮጵያ ከነሱ ካላቸው ሙያ አንጻር ይህን ይህን የሚባል ነገር ይኖር ነበር። አሁን ግን ከሙያ አንጻር ህጋዊ አዋላጅ ሆኖ guide የሚያደርግ የሚመራ የለም። አንድና አንድ አላት ከተባለ እግዚአብሔር ነው። ከዛም ታማኝ ልጆቿ። ይሄን ነው ልልሽ።
ያው እንግዲህ በዚህ ጊዜ የዲፕሎማሲ አቅማችን በጣም ደካማ ሆኗል። በዓለም አቀፍ ደረጃ ደግሞ የሚዲያ አጠቃቀማችን የዛን ያህል አመርቂ ውጤት ሊያመጣ አልቻለም የሚሉ እና ለተሸናፊነታችን ወይንም ደግሞ ተሸንፈናል የሚል አንድምታ የሚያመጣ አንዳንድ ሁኔታዎች አሉ ከመንግስትም ከሚዲያም አንጻር። እና እውነተኛ ጋር እያለ ነው እንግዲህ ይሄ ሁሉ የሚሆነው። እውነት ተሸንፈናል?
በእኔ አመለካከት አልተሸነፍንም፣ ፍጹም አልተሸነፍንም።
ለምንድን ነው ያልተሸነፍነው? አሁን ማዕቀብ ተጣለብን፣ ሌሎች ሌሎች ነገሮችም በቀጣይ ደግሞ የሚወሰዱ እርምጃዎች አሉ ተብሎ ብዙ የሚነገሩ ነገሮች አሉ።
መሸነፍ ማለት ምንድን ነው? ማሸነፍ ማለት ምንድን ነው? የመጀመሪያ ጽንሰ ሀሳቡን ነው። እውነት ምንድን ነው? ሁልጊዜ አሸናፊ ነው። አንቺ ጋር እውነት ካለ በ100 እጥፍ የተከመረ ውሸት ቢደረደር፣ እውነትን የሚሸፍኑ ብዙ ውሸቶችና የተሳሳቱ ነገሮች ቢኖሩ እውነት እውነቱን ትቶ ውሸት አይሆንም። በሂደት እውነት ያሸንፋል። ስለዚህ እውነትን የያዘ አገር፣ ግለሰብ ሁልጊዜ አሸናፊ ነው። ከእውነት ጋር የተጣበቀ ነገር ባይኖረን ኖሮ እውነትም ተሸንፈናል ብዬ ላንቺ መልስ መስጠት እችል ነበር። የሽንፈት መንፈስ በኢትዮጵያውያን ላይ በፍጹም ሊዘራባቸው አይገባም። ይሄ የዲፕሎማሲ፣ የሚዲያ የተለያዩ መንሸራሸሮች ይታያሉ። እነዚህ መንሸራሸሮች የእውነት ማንነት ሻይን እንዲያደርግ፣ ጎልቶ እንዲወጣ የሚረዱ ናቸው። ስለዚህ ይሄ ሂደት ነው ነው የምለው።
በዛው ጎልቶ ወጣ ብለህ ታምናለህ?
አሁን አልወጣም።
ለምን? ያ እንደ ድክመት አይቆጠርም?
ድክመት እንደተጠበቀ ሆኖ አንድ የደከመ ሰው ተሸነፈ ማለት ግን አይደለም። አንድ የተሸነፈ ማነው የደከመ አገር ተሸነፈ ማለት አይደለም። በትግል ላይ ነው አገሩ፣ በትግል ላይ ነን። ግን ተሸንፈን ወድቀን ተዘርረን ወደቅን ማለት አይደለም። ትግል ነው፣ part of ትግል ነው። ይሄ ሂደት ነው።
ጠንካራ ትግል ማድረግ ችለናል አሁን በዲፕሎማሲ?
አልቻልንም። ለዚህ ነው የተሸነፍነው የሚመስለው። አንቺ እንዳልሽው እውነት አለን፣ ግን እውነቱ አልወጣም። በአንጻሩ ውሸት እውነትን የከደነው ወይም የሸፈነው ነው የሚመስለው። ስለዚህ ከኢትዮጵያውያን፣ ከሚዲያ፣ ከዲፕሎማሲ አንጻር ብዙ ስራ ይጠበቃል። የሚቻለውን ሁሉ ማድረግ ግድ አለ። ትግል ውስጥ ገብተሽ ባትታገይ እንግዲህ ምን እንደምትመስሊ ያን ነው ማየት ያለብን።
የሚዲያው እንግዲህ አንተ በተለያዩ ዓለም ሀገሮች ዞረሃል፣ ነዋሪነትም አሜሪካ ውስጥ ነው። የኢትዮጵያ ሚዲያዎች በዛ ደረጃ በዓለም አቀፍ ደረጃ የአባይን ጉዳይ ወይ የኢትዮጵያን ጉዳይ በደንብ ግልጽ አድርገው ሲዘግቡ ወይንም ደግሞ ሲያስተዋውቁ አይተሃል? የኛ የራሳችን ሚዲያ?
Well፣ ከኛ ማህበረሰብ ወጥቶ ለሌላው ማህበረሰብ information በትክክል አድርሰዋል የሚለው ነው እንጂ እርስ በራሳቸው እኮ ያንሸራሽሩታል። ግን ሌላውን ማህበረሰብ ለመድረስ በእነሱ ቋንቋ መናገርን ይጠይቃል። ለምሳሌ አሜሪካን ሀገር ነው ትልቅ አሁን ተጽዕኖ ምኑ ምኑም እዛ ጋር በእንግሊዘኛ ቋንቋ ሚዲያ በአማርኛ ወይም በኦሮምኛ በትግርኛ የሚሆነውን ያክል እየሆነ ነው ወይ ያለው ብለሽ ብትጠይቅኝ አይደለም። ስለዚህ ተደራሲነት ላይ ችግር አለ።
ምን ማድረግ አለብን? ስለዚህ የኢትዮጵያ መንግስት ምን ማድረግ አለበት? ወይም የግሉን ሚዲያም የመንግስት ሚዲያ ምን ማድረግ አለበት?
Invest ማድረግ አለበት መንግስት። አንዱ የ defense portion ትልቁ ሚዲያ ነው። በተለይ እንደ አሜሪካ እንደ Europe ያሉ ሀገሮች ላይ በእነሱ ቋንቋ፣ እንደ አረብ በሆኑት ሀገሮች ላይ በእነሱ ቋንቋ ሙሉ convince የሚያደርግ real ኡን የሚያሳይ ሚዲያ ሊኖራቸው ይገባል። ኢትዮጵያ ይህንን ካላደረገች የመከላከል አቅሟ ደካማ ነው። ጦር ከፈታው ምን የፈታው ይበልጣል ነው የሚሉት አባቶቻችን።
ወሬ የፈታው።
ያ ስለዚህ በወሬ ደረጃ እነሱ በቋንቋቸው የተለያየ ነገር ይላሉ። ከዚህኛው ምንም respond የለም። ከዚህ punch ይመጣል፣ ከዚህ respond የለም። ስለዚህ መንግስት ከመከላከያ አካሉ አንዱ የዲፕሎማሲ የሚዲያ አካል ቢሆን ጥሩ ነው ብዬ አምናለሁ። ስለዚህ ያልተሰራም፣ ለዚህ ነው weak point ኡ ወይም ደካማው ሆኖ የሚታየው።
ልክ ነው። እንደውም በግል ተነሳሽነት እንደነ አላርሲ አይነቶች ተነስተው ጥሩ challenge አድርገው ውጤታማም ሆነዋል እና እንግዲህ መንግስት ይህንን አጠናክሮ መቀጠል እንዳለበት ነው።
ግድ አለበት እንዳልኩሽ አሁን ሁለት እጅ አይደለም ያለን እኛ፣ አንዱ ማምረቻ ነው product፣ አንዱ ደግሞ መከላከያ ነው። ምርት ላይ ብቻ ካተኮርሽ ጠላት ያጠቃሻል። መከላከል ላይ ካደረግሽ ሁለት እጅሽን ደግሞ ድህነት አለ፣ ምርት የለም። ስለዚህ መንግስት ሁለት እጁን ማንቀሳቀስ አለበት። Defense and productive። ልማት አንገብጋቢ ነው፣ ደግሞ መከላከል ደግሞ ግድ ነው። ኢንቨስትመንት ልማት ላይ ጥሩ ነው፣ መከላከያ ላይ ደግሞ ግድ ነው። መከላከያ ስንል ጥይት አይደለም፣ እሱ ብቻ አይደለም። ትልቁና የመጀመሪያው ሚዲያ ዲፕሎማሲ ነው። እዛ ላይ invest መደረግ አለበት፣ ግድ ነው። ይሄንን ስትራቴጂ ይሄንን በጀት ካላደረገ መንግስት ያው የምታየው አይነት ነው የሚሆነው።
አሜሪካ እውነት የአባይ ጉዳይ ወይንም የትግራይ ጉዳይ አሳስቧት ነው ይህን ያህል እርምጃ ለመውሰድ የተነሳችው ወይስ ሌላ interest አላት?
በእኔ አመለካከት conflict of interest ነው። ታሪክም የሚያሳየን ሌሎችንም assessment ብትሰሪ በግልሽ የምታየው ይሄንን ነው። ለትግራይ ከኢትዮጵያውያን ይልቅ የሚያስብ የሚራራ አለ ብዬ አላምንም። ትግራይ ሌላ ሕዝብ ሌላ ሀገር፣ የኢትዮጵያ ሌላው ክፍል ደግሞ ሌላ ሀገር ሆኖ አንዱ አጥቂ አንዱ ተጠቂ አይደለም። ትግራይ እኮ ኢትዮጵያ ነው፣ በደም በስጋ የተሳሰረ በትውልድ በባህል በሁሉ ነገር። ስለዚህ ከትግራይ ሕዝብ ጋር ያልተዋለደ ያልተጋመደ ማን አለ? እና እንዴት ነው አሜሪካ በየትኛው ቅርበት ነው ከኢትዮጵያውያን ይልቅ አሜሪካውያን አስበው ለትግራይ የኢኮኖሚ ማዕቀብ ጥለው ትግራይን ሰላም ወይም ደግሞ የሚረዷት? በፍጹም። ይልቅስ conflict of interest የሚለው በእኔ እይታ ትክክለኛው እሱ ነው። ምናልባት ለማብራራት ካስፈለገ አንደኛው የአባይ ጉዳይ ነው። ሁለተኛው የኤርትራና የኢትዮጵያ ጥምረት ነው። ሶስተኛው የቻይናና የኢትዮጵያ economical relation ኑ ለአሜሪካ ፍላጎት የሚመችና የሚመጥናት አልሆነም። ይሄ ነው እንግዲህ conflict of interest ማለት። ያንን directly oppose በማድረግ ከኤርትራ ጋር ያላችሁን ግንኙነት አልፈልገውም፣ ከቻይና ጋር ያላችሁን ግንኙነት አልፈልገውም እና በዚህ ምክንያት አባይን መገደባችሁን አልፈልገውም፣ በዚህ ምክንያት ኢኮኖሚ ማዕቀብ እጥልባችኋለሁ ብትል አሜሪካ ህጋዊ ground አይኖራትም። ስለዚህ የምትችለውን አጋጣሚ እየተጠቀመች እዛ ጋር ያለውን weak point እያገኘች ያንን ለማድረግ ነው የምትሞክረው። በእኔ እይታ እንደው ጭንብል እኛም ጭንብሉን እያየን እናውራ ካላልን በስተቀር reality ነው።
ያው የኤርትራን ጉዳይ ካነሳኸው ኤርትራ አሁን ከኢትዮጵያ ጎን ዘላቂ ወዳጅ ሆና ከኢትዮጵያ ጎን ቆማለች። እንዴት ነው ያየኸው?
ኤርትራ ድሮም ኢትዮጵያና ኤርትራ አንድ ናቸው። በባህል፣ በቋንቋ፣ በጂኦግራፊ፣ በየትኛውም የተሳሳተ አመለካከት አንድ group መጥቶ ህዝቡን ለመለያየት ተሞክሯል። ያንን ግንኙነቱን ያበላሹትን catch up ለማድረግ ነው የሚሞክረው ህዝቡ። መንግስትም ይህን በሁለቱም አቅጣጫ recognized አድርገው እየሰሩ ነው ያሉት። They are on good track። በእኔ እይታ ትክክል ነው እያደረጉት ያሉት፣ ትክክል ነው መሆንም ያለበት ነው። ስለዚህ ኤርትራ ካለ ኢትዮጵያ፣ ኢትዮጵያ ካለ ኤርትራ ጉድለት ይሰማቸዋል ብዬ አምናለሁ።
ግብጽ ከመቼውም ጊዜ በላይ አሁን በጣም አባይ ላይ በጣም ጠንካራ የሆነ ተቃውሞ እያሰማች ነው፣ ፍላጎትም እያሰማች ነው እና በተለያየ መንገድ በሀገር ውስጥም በውጭም ተጽዕኖ ለመፍጠር እየሞከረች ነው እና አባይን እንዴት ነው የመጠቀም መብታችንን ጥያቄ ምልክት ውስጥ ያስገባችሁ? የአባይስ ባለቤት ማን ነው? መጀመሪያ
አባይ እኛ አባይ እንለዋለን፣ ሌሎቹ ናይል ይላሉ። ጊዮን በመጀመሪያ ስሙን ነው። አባይ ጊዮን ነው። ጊዮን ባለቤቱ ማን ነው ካልን ፈጣሪ ነው። የሁሉ ነገር ፈጣሪ ሁሉ ባለቤት አይደለም ወይ ልትይኝ ትችያለሽ። ግን specifically ይሄንን ዶግማ ላይ በግልጽ እንደተጻፈው መጽሐፍ ቅዱስ ላይ እግዚአብሔር በምስራቅ ገነትን አዘጋጀ፣ የኤደን ገነት ይባላል። ገነቱን የሚያጠጣ ውሃ ደግሞ አዘጋጀ። ይሄ ጊዮን ተብሎ ይጠራል እና ያው ከቦ እያጠጣ የኖረ ነው። ዲዛይኑም ባለቤትነቱም የፈጣሪ ነው። Originally ገና ሰማይና ምድርን የፈጠረ ጊዜ። ስለዚህ የዚህ original ባለቤት ፈጣሪ ነው። Specifically በደንብ ከዛ እዛ ለሚኖሩት ሰዎች ሰጠው። ገነት ያለሙ፣ ያጠጡ፣ ይንከባከቡ፣ ይጠቀሙበት ዘንድ። ስለዚህ በተፈጥሮ አባይ እግዚአብሔር የሰጠው ነው ለኢትዮጵያ እና ውሃ ወደድሽም ጠላሽም እያረሰረሰ ነው የሚሄደው። የተረፈው እዛ አካባቢ ያረሰረሰውን ሲተርፍ ይሄዳል፣ ሲያቅተው ይቆማል። አባይ እዚህ ጋር ሳያረሰርስ ሌላው ጋር ይሄድ የሚል የተፈጥሮ ሕግ የለም። ለኢትዮጵያ በቂዋን ነገር ሰጥቶ የመሄድ መብቱ አባይ የተጠበቀ ነው። ግን አባይን በባለቤትነት ደረጃ ሩቅ ያሉት ሳይሆኑ የመጀመሪያው ቅርብ ያሉት ናቸው። እንደ ስሙ ታሪክ የሚነግረን የሃይማኖት አባት ዛሬ ዛሬ ያው አባ እንላለን አይደል? እና እየሄዱ እያሉ ያው የግብፅ ጉዞ ከግብፅ ወደ እስራኤል እንደዚህ ወንዙን እየተከተሉ ነው የሚሄዱት። ምክንያቱም የሳህራ በረሃ ስላለ ውሃ እርጥበትን ለማግኘት እና እንግዲህ ከወንዝ አካባቢ ይሄዳሉ ማለት ነው የሃይማኖት ሰዎች። አንድ ቀን እንደ አጋጣሚ አንድ መነኩሴ የሃይማኖት አባት ዘንጋቸው በውሃ ተወሰደ። የአባይ ውሃ ማለት ነው፣ የጊዮን ውሃ ቀማቸው እና ሲሄዱ ሲጓዙ ወንዙን ተከትለው ወንዝ ሲታጠፍ ያችን መቋሚያ ወደ ጎን ገለል አድርጓት ከእሳቸው ጋር የነበረ ሌላ አንድ አባት አየ። አባ እይ አለው።
ከዛ ሲያይ ያ መነኩሴ በትሩ እዛ አለች እና አባይ የሚለው ስም የመጣው በዛ ተመርኩዞ ነው። ያ እንግዲህ ታዋቂነትን እያገኘ ሄዶ አባይ ነው የስሙ መነሻ እና ሂደቱ። እንግዲህ አባይ እግዚአብሔር ከሆነ ባለቤቱ ለኢትዮጵያውያን ከሰጠ ኢትዮጵያውያን የሚችሉትን ወይም የሚፈልጉትን ተጠቅመው ለጎረቤት ሀገሮቻቸው ደግሞ የማካፈል ግዴታና ኃላፊነት አለባቸው። እየሆነም ያለው ይሄ ነው። በአንጻሩ አባይ ለግብፅ የሚሆን ለሱዳን ጥቅሙን አይተውም አልተውም። ለምን? አንደኛ ተርባይኑ ያለው boundary line ነው። ተርባይን ደግሞ በውሃ ተመቶ ነው ኃይል የሚያመነጨው። ያንን መቶ ወደ ኢትዮጵያ አይመለስም። የውሃ በዛው ነው የሚሄደው። እንደውም ለእነሱ የውሃ ዋስትና ይሰጣቸዋል ያ ተርባይን መኖሩ። ኢትዮጵያ መሀል ብታስቆመው ተርባይኗ በስራ ላይ አይውልም። ስለዚህ ውሃው እዛ መድረስ አለበት ማለት ነው በግድ። ያ ደግሞ በጣም ትልቅ ውሃ ነው፣ ትልቅ energy የሚያመነጭ። ስለዚህ የአባይ ወይም Renaissance Dam ለግብፅ ስጋት አይደለም። በአንጻሩ እነሱ የአመለካከት የስነ ልቦና ችግር ስላለባቸው በአፍሪካና በ Middle East area የበላይነትን ለመቀዳጀት ሲሉ ኢትዮጵያ በኢኮኖሚ ትልቁን ቦታ እንዳትይዝ፣ ይህ ውሃ ደግሞ ለኢትዮጵያ ትልቅ አስተዋጽኦ እንዳለው ስለምታውቅ ያ ego ነው ችግሩን የፈጠረው በእኔ አመለካከት።
በጣም ጥሩ። የአባይ ግድብ መሰረት ሲጣል የዛሬ 11 ዓመት በ5 ዓመት ይጠናቀቃል ተብሎ ነበረ የተገመተው እና በተለያዩ ችግሮች፣ በውጭም በውስጥም ችግሮች አሁን 11ኛ ዓመቱ ላይ ነው ያለ ነው። ለግብጽ ረጅም እድሜ የሰጠናት፣ እድል የሰጠናት በቂ አይደለም? እስካሁን ድረስ መፍትሄ አላገኘውስ ወይስ የመንግስት ድክመት ነው መፍትሄ ማጣቱ?
ምንም ይሄ እኮ ግልጽ ነው፣ በግልጽ የሚታይ ነው። አንድ ፕሮጀክት propose አድርገሽ በዚህ ሰዓት በዚህ ጊዜ እጀምራለሁ፣ ጨርሳለሁ፣ ይሄ ያስፈልገኛል ብለሽ ጀምረሽ አለመጨረስ ይሄ ተጠያቂ የሚያደርግ ጉዳይ ነው። ስለዚህ ለዚህ ተጠያቂው ማነው? Run የሚያደርገው government ነው control የሚያደርገው። ስለዚህ በዚህ ላይ ሙሉ በሙሉ የኢትዮጵያ ሕዝብ መንግስትን ተጠያቂ ማድረግ ይችላል ብዬ ነው የማምነው። ትክክል ነው። የመንግስት ስህተትና ድክመት ነው። በትክክል manage አላደረገውም። በትክክል supervised አልተደረገም። 5 ዓመት ስትይ እኮ በአንድ ዓመት ይሄ ይሆናል፣ በ2 ዓመት፣ በ3 ዓመት ብለሽ እኮ አስቀምጠሻል። 10 ዓመትም ከሆነ 8 ዓመትም ያ ሳይሆን ሲቀር ለምን ከዛ እርምጃ መወሰድ አለበት። Correction catch up፣ የባከነ ጊዜ ካለ፣ የባከነ ነገር ካለ ቶሎ catch up አድርጎ መሄድ ነው የነበረበት። ስለዚህ እጥፍ ጊዜ መውሰድ ከዛም በላይ መውሰድ የተቀባይነት የለውም። የመንግስት ንዝህላልነት፣ የህዝብን ገንዘብ አባካኝነት፣ የሀገርንም ደግሞ ሉዓላዊነት የሚፈታተን ነገር በአሁኑ እንደዚህ እንዲሆን የዳረገው መንግስት ነው። በዚህ ላይ ሙሉ በሙሉ ተጠያቂ ነው።
አዎ፣ መንግስት ስንል እንግዲህ በዚህ 11 ዓመት ውስጥ ሁለት አይነት መንግስት አይተናል። ከለውጡ በፊትና ከለውጡ በኋላ ማለት ነው። ዶክተር አብይ ከመጡ በኋላ ግድቡ ተፋጥኗል። የዛን ያህል ደግሞ ዓለም አቀፋዊ ተጽዕኖውም የዛን ያህል ጨምሯል። አገር ውስጥም ያለው የእርስ በርስ ሽኩቻውም የፖለቲካ ውጥረቱም በጣም የዛን ያህል ጨምሯል። ተጠያቂ የሚሆኑት በእሳቸው ጊዜ ነው ወይስ ባለፈው የነበሩት ናቸው?
አባይ ላይ ተጠያቂ የሚያደርገው ያለፈውን አስተዳደር ነው። ስለ አባይ የአብይ አስተዳደር ተመስጋኝ ነው። በእኔ እይታ ምን አጠፋ determined ነው። Supervision ኑ attentively closely watch እየተደረገ ነው። Move እያደረገ ነው በትክክል። ይሄ ሲጀመር ቢደረግ ኖሮ propose በተደረገው መልኩ ያልቅ ነበር። ስለዚህ ለአብይ credit የሚሰጠው ከአብይ administration በፊት የነበሩት ደግሞ ተጠያቂነትን የሚያደርግ ሂደት ነው ያለው በዛ በአባይ ፕሮጀክት ላይ።
እንግዲህ በዚህ መንግስት በተለይ ከለውጡ በኋላ ለውጥ ካየንበት የአባይ ግድብ ላይ እንደ ማህበረሰብ፣ እንደ ዜጋ እሳቸው ምንድን ነው ማገዝ የምንችለው ከዚህ የበለጠ ተፋጥኖ እንዲሄድ?
በመጀመሪያ ደረጃ ፕሮጀክቱ እኮ የህዝብ ነው፣ በህዝብ ንብረት ነው። ህዝቡ ሞራል አለው፣ ገንዘቡን አውጥቷል። ከጎን ሳይሆን ህዝቡ owner ነው። እንደ አብይ ህዝቡን ወክሎ ነው ያለው። ስለዚህ ምንም ይህንን oppose የሚያደርግ ኢትዮጵያዊ ካለ በእኔ እይታ ኢትዮጵያዊ አይደለም። ኢትዮጵያን ከድህነት የሚያወጣ፣ ካለችበት አረንቋ፣ ከተቸገረችበት ችግር፣ ለዚህ ሁሉ የዳረጋት እኮ ድህነት ነው። አሁን ስለ ኢኮኖሚ አይደለም እንዴ ስጠይቀኝ የነበረው ማዕቀብ ምናምን፣ ይሄ ሁሉ እኮ ድህነት ስላለ ነው። ስለዚህ እዛ ላይ የሚቻለውን ለማድረግ የአብይ administration እየጣረ ከሆነ እያንዳንዱ ግለሰብ በዛ ጥረት ውስጥ መሳተፍ ብቻ ነው ያለበት።
አባይ የኢኮኖሚ ጥያቄያችንን ስለሚመልስ የዛን ጊዜም ዓለም አቀፋዊ ጫናውም ሊቀንስ ይችላል።
Of course ቢጫኑም አይሰማንም እኮ እንዴ። አንቺ ስንዴ ከውጭ ካላስገባሽ፣ በማስገባት ፋንታ ኤክስፖርት ካደረግሽ የውጭ ምንዛሪ አለሽ፣ ማሽን ታስገቢያለሽ፣ የጦር መሳሪያ ታስገቢያለሽ፣ የምትፈልጊውን ከዚህ እየላክሽ ማለት ነው። ሀገሪቷ እህል የማብቀል ወይዘሯ የተመቻቸ ነው። አፈሩ እህል ጋራ እህል ዘርተሽበት አብቅሎ በፍጥነት የሚያሳድግ እና የሚጥም እህል የሚያፈራ ምድር ነው። ስለዚህ ውሃው ምድሪቷ ላይ የሚያደርገው አስተዋጽኦ አለ። ግን የኢትዮጵያ ጂኦግራፊ አቀማመጥ ወጣ ገባ ስለሆነ ተራራ ላይ ያለው ደረቅ፣ እታች ያለው ሸለቆው ደግሞ በአፈር በውሃ ተሸርሽሮ ነው ያለው። ይህን ሂደት stabilized የምታደርጊበት የኤሌክትሪክ power ሲኖርሽ ነው። አንደኛ ውሃውን ፓምፕ አድርገሽ ኤሌክትሪክ ኃይል ካለ ተራራ ላይ ታወጪዋለሽ። ከዛ ያንን green ማድረግ ትችያለሽ፣ ማልማት ትችያለሽ ማለት ነው። ስለዚህ ኤሌክትሪክ power ኡ priority ተሰጥቶት ሌሎች ስራዎችን ለመስራት ቅድመ ዝግጅት ነው እና ትልቅ ስራ ነው ያለው እዛ ላይ እና ጥሩ ነው መሆን ያለበትና ትክክለኛ ነው።
አንዳንድ ሰዎች የአባይ ጉዳይ ላይ ስንነጋገር አሁን የአባይ ጉዳይ መነሳት የለበትም፣ ከሰው ሕይወት አይበልጥም፣ መገዳደል ይቁም ይላሉና የአባይ ግድብና የውስጣዊ ግጭት ምንድን ነው ሊያመዛዝኑት የሚችሉት? ይሄኛው ቆሞ እዚህኛው ላይ ይሰራ ለማለት ምንድን ነው የሚያነሳሳቸው?
ሲጀመር የአባይ ግድብና መገዳደልን ምንም የሚያገናኘው ነገር የለም። ግድቡ ሌላ ነው፣ መገዳደል ሌላ ጉዳይ ነው። ግድቡ በግድብነት ፍጥነት ባለው ሁኔታ ቶሎ መከናወን ያለበት ጉዳይ ነው። መገዳደል ከመገዳደል ጋር የተያያዘ የአባይ ግድብ ምንም issue የለም። ጭንቅላታቸውን አበላሽተው ለጠላት አሳልፈው ሰጥተው አባይ እንዳይገነባ ለሚፈልጉ ሰዎች victim አድርገው አይምሯቸውን ለነሱ አስተዋጽኦ ለማድረግ ለጊዜው ትንንሽ ጥቅሞችን ወስደው የባንዳ ስራ የሚሰሩት ግለሰቦች ወይም ደግሞ የተወሰኑ ሰዎች፣ እነዚህ ሰዎች መገዳደሉ ላይ ትልቅ አስተዋጽኦ እያደረጉ ነው። ታዲያ ለዛ እኮ military ው ላይ ነው focus ማድረግ ያለብን እንጂ ኢንጂነር እኮ ነው አባይን የሚገነባው። ኢንጂነር ጦርነት ይሄዳል እንዴ? ታዲያ ለምንድን ነው ግድያን የሚያስቆም ህግና ህግ አስከባሪ ነው። ይልቅስ ጠቁመኝ ካልሽኝ አገሪቷ ወታደር አላት። በሁለት የተከፈለ ወታደር አላት። አንዱ ልዩ ኃይል ይባላል በየክልሉ ያለው፣ አንዱ ደግሞ የፌዴራል መከላከያ ነው። እነዚህን mix አድርጎ ፈውዞ ለአንድ ዓላማ ማሰለፍ የወታደር እጥረቱን ወይም ግድያው እንዳይኖር የመከላከል technical ብቃቱን ያሳድጋል። ይልቅስ መንግስት እዛ መገንባቱን ማቆም ሳይሆን ይህንን ቢያደርግ automatically ትልቁን ስራ ይሰራዋል።
ግን መንግስት ድክመት አለበት ካልሽኝ እዚህ ጋር ነው። ይሄ ድክመት አለው፣ ያለሽን resource አለመጠቀም። እንደውም ያንን ሳትጠቀሚ waste ብቻ ሳይሆን በተቃርኖ ያልተበረሸ አይምሮ ወይም በደንብ የኢትዮጵያ እድገትና ሉዓላዊነት ያልገባው የታጠቀ ኃይል በየክልሉ ዝም ብለሽ አስቀምጠሽ ከዛ በኋላ ለጎጠኛውና በአንቺ አስተሳሰብና ባለሽ philosophy ተቃርኖ የሚሄደውን እየደገፈ እየሄደ የምታየው chaos ያለው። ስለዚህ የመንግስት ድክመት ምናልባት ካልሽኝ እዛ አካባቢ ነው እንጂ የአባይ ፕሮጀክት ከመገዳደል ጋር ይሄ ቆሞ ይሄ የምትይው ጉዳይ አይደለም። Give and take የምታደርገውም አይደለም። ለምርጫ የሚቀርብም ጉዳይ አይደለም። በእኔ እይታ we have to be reasonable አይደለም። እንደዛ ነው ልል የምችለው።
መልካም። አሜሪካ ሰሞኑን ኢትዮጵያ ላይ ማዕቀብ ጥላለች እና ያ ማዕቀብ ለኢትዮጵያ ምንድን ነው የሚያመጣው ጉዳት? ቀጣይነት አለው? ሌሎች እርምጃዎች ይከተላሉ ወይስ ምንድን ነው መጨረሻው? ቪዛ ነው አሁን የተከለከለው። ለቪዛ መከልከል ምንድን ነው የሚያመጣው ችግር ለኢትዮጵያ ባለስልጣናት?
ይሄ የ psychological war ነው ሲጀመር። የኢትዮጵያ high official ወይም ባለስልጣናት ቪዛ እንዳይሰጣቸው ይሄ ማዕቀብ፣ አሜሪካ እንዲህ አይነት ማዕቀቦችን አንዳንድ ጊዜ ታደርጋለች። ግን አሁን በኢትዮጵያ ባለው ደረጃ ሲጀመር በእኔ እይታ ይሄ የቱንም ያክል ተጽዕኖ አያመጣም። ኢትዮጵያውያን ባለስልጣን አሁን አሜሪካን ሀገር እየሄዱ ለመዝናናት፣ invest ለማድረግ ወይም ደግሞ ሌሎች ሌሎች ስራዎችን ለመስራት የሚችሉበት ወይም የሚፈልጉበት ጊዜ አይደለም። ስለዚህ ግን ማዕቀብ ተጣለበት ሲባል የመጀመሪያው psychologically የሚፈጥረው ነገር አለ። ያ ነው በቃ ኢትዮጵያ ማዕቀብ ተጣለባት። በእኔ እይታ ይሄ ብዙም የሚያመጣው አሉታዊ ተጽዕኖ የለም። ህዝቡ ይልቅስ አውቆ ይሄንን መናደድም ወይም down መሆን ወይም ደግሞ መፈንጠዝ በሌላው side doesn't make no sense። ምናልባት ከኔ ጎን አልቆማችሁም የሚሉ እንደነ ግብፅ ያሉ፣ ለምሳሌ አሜሪካ በግሏ የአባይ ነገር አይጎዳትም በቀጥታ፣ ግን indirectly ግብፅ ለአሜሪካ የምታደርጋቸው አብሮነት በ Middle East area አለ። ለዛ ኤክስቼንጇ ወይም ደግሞ give and take ኳ የውሃ security issue ላይ ከጎኔ እንድትቆሚ የሚል promissory agreement ይኖራቸዋል። ያ ነው እኔ ይህን ሳደርግ አንቺ አሜሪካ ለእኔ ምን አደረግሽ፣ suffer እያረኩ ነው፣ ውሃዬን እያጣሁ ነው ምናምን እያለች ግብፅ ስለምታደርግ ለዛ at least ይሄን አረኩ ለማለትም ሊሆን ይችላል። ግምታዊ አስተያየት።
አሜሪካ እንግዲህ በዚህ ሁኔታ ማዕቀብ ጥላለች። ነገር ግን እንደኔ ምልከታ የኢትዮጵያ ችግር ማባሪያ እንዳይኖረው፣ መቆሚያ እንዳይኖር፣ እንዳያባራ አሜሪካ ውስጥ ኖረው አሜሪካ ዜግነት ኖሯቸው በትውልድ ኢትዮጵያ የሆኑ በተለያየ ሚዲያ በ social media እየቀሰቀሱ እርስ በርስ የሚያጋጩን ደግሞ እዚሁ አሜሪካ ውስጥ ነው ያሉት። ይህንን ከግምት ከተዋለች ወይስ ለእሷ ምንም አይደለም ይሄ?
አሜሪካ የራሷን interest የሚጎዳ ነገር እስከሌለ ድረስ ያ that's their problem ብሎች ነው የሚያልፈው። እና ማን ተንጫጫ፣ ማን ምን አደረገ የእነሱ ችግር አይደለም። ስለዚህ አሜሪካ ለምን ይህን ትላላችሁ ወይም ይህን ለምን ታደርጋላችሁ አትልም። እንደ የትኛውም ግለሰብ ወይም group የመናገር መብታቸው የተጠበቀ ነው። Bill of Rights ሰው የመናገር መብቱ የተጠበቀ ነው ያለውን ነገር ስለ የትኛውም ሀገር ስለ የትኛውም ነገር። ስለዚህ አሜሪካ እዛ ጋር ኢትዮጵያውያን የሆኑ ትውልደ ኢትዮጵያውያንስ በኢትዮጵያ ላይ የሚያደርጉት በመልኩ መልካም ያልሆነ activity ላይ control ልታደርግ የምትችልበት ወይም መብትም የላትም። ያ የግለሰቦቹ የሞራል ብቃት ወይም የሞራል ጉዳይ ነው። ሀገሬ ኢትዮጵያዊ ነኝ፣ መልኬ ኢትዮጵያዊ ነው ወይም ተወልጃለሁ፣ ከዛ ንክኪ ያለኝ፣ ሀገሬ ሰላም እንድትሆን፣ ሀገሬ ከፍ እንድትል እፈልጋለሁ የሚል አመለካከት ከሌለው ያ ሰው የ identity crisis አለበት። ስለዚህ ራሱ ላይ crisis ካለ ስለ አገሩና ስለ እንትኑ እንዴት ያስባል? ይሄ ድክመት ነው። ስለዚህ ይህንን ድክመት correction የሚሰጠው ግለሰቡ ነገሮችን ማገናዘብ ሲችል፣ የሃይማኖት ሴክተሮች፣ ማነው የሃይማኖት አካባቢ ሰዎች ወይም ደግሞ በ community ደረጃ የተደራጁ መልካም አስተምህሮት፣ መልካማዊ የሆኑ ነገሮች ተጽዕኖ እንዲደረግ ለማድረግ ቢሞከር ነው እንጂ ከእነሱ ጋራ የአሜሪካ መንግስት ሰጣ ገባም አይልም። እነሱን በመስማት የሚያደርገው እርምጃም የለም። የራሱን ፍላጎት አዳምጦና አይቶ ነው የሚያደርገው የአሜሪካ መንግስት። አንቺ የቱንም ያክል ብትጮሂ፣ ትክክለኛ ጩኸትን ብትጮሂ ላይሰማሽ ይችላል የአሜሪካ መንግስት። ምሳሌ ልጥቀስልሽ። እኔው አሜሪካ እያለሁ ምርጫ 97 ነበርሽ አንቺ በደንብ ታውቂ ይሆናል። እኔም በደንብ አውቃለሁ። እዛ ብዙ ጩኸት ነበር። የአሜሪካ መንግስት ምንም አልሰማም። ለምን? ከመለስ አስተዳደር ጋር ጥሩ relation ኖሮት ፍላጎቱን የሚያሳካበት በሶማሌ በኩል የመለስ እጅ ያስፈልገው ነበር። ያንን ደግሞ ገንዘብ ከፍሎበታል። ያንን ደግሞ ቀጥሯል። ስለዚህ እዛ የአሜሪካ military ገብቶ ከሚሞት ኢትዮጵያውያን ገብተው ቢሞቱና ቢታገሉ ይመርጣል። ያንን ለመፈጸም ደግሞ ትክክለኛ promise እና agreement ነበረው መለስ። ስለዚህ ከዛ የተነሳ የኢትዮጵያ ዲያስፖራዎች አሜሪካ ውስጥ የቱንም ያክል ቢለፉና ቢጮሁ አዳማጭ አልነበራቸው። ምንም ያደረጉት ነገር የለም። That's how it is. Reality ይኸው ነው። አሁንም ቢሆን የትግራይ አካባቢ የኦነግ ሰዎች የምንትስ ስለ ጮሁ ነው ይሄ የሚሆነው የሚለውን ግን ብዙ attention ባንሰጠው ጥሩ ነው። አሜሪካ የራሷ የሆነ ፍላጎት አላት። ያንን አዳምጣ ነው የምታደርገው። ይህንን አንዘንጋ። ይህን ስል ሚዲያ ተጠቅመን ዲፕሎማሲን ተጠቅመን ለማሳመን አንሞክር እያልኩ አይደለም። ግን reality ው ለ history ም ለማንኛውም ታዛቢ ትክክለኛውን ነገር መናገር ይጠበቅብናል።
አሁን እኔም ላነሳው የነበረው የራሷን ነው እንጂ የሌሎቹን አትሰማም ያልከው፣ ባለፉት አሁን የትግራይ ተወላጆች ሜዳ ላይ የተንከባለሉ በተለያየ ሚዲያ እየጮሁ ብዙ ነገር አሳይተዋል። እንደውም እኮ አንዳንድ እነሱ ያቀረቡት የውሸት እንደተባለው የውሸት ማስረጃ ነው ተቀባይነት አግኝቶ እኛ ላይ ጫናም እንዲፈጠር ያደረገውና አትሰማም ማለት ይቻላል።
ለዚህ ነው እኮ አሁን ቅድም ለመናገር እንደሞከርኩት የኢኮኖሚ ማዕቀቡን ያመጣው የእነሱ ጩኸት አይደለም። የኢኮኖሚ ማዕቀቡን ያመጣው ወይም ደግሞ ቪዛም በይው የመን አሜሪካ ኢትዮጵያ ላይ hardship እየሰጠች ያለችው የ conflict of interest ነው። የኤርትራና የኢትዮጵያ ግንኙነት በበጎ አሉታዊ አላየችውም። የቻይናንና የኢትዮጵያን ግንኙነት በበጎ አሉታዊ አላየችውም። ግብፅ ትወተውታታለች አሜሪካን፣ ከጎኔ አይደለሽም ለምን አትረጅኝም ትላለች። ስለዚህ ይሄ ነው ምክንያት ፈልጌ ምን አድርጌ ምን ላድርግ የሚለው ነው የአሜሪካ አስጨንቆት የሚያደርገው እንጂ እዛ ጋ የተወሰኑ ሰዎች ተንፈራፈሩ ሜዳ ላይ ምናምን ምናምን እሱ አይደለም። በቃ አዝነው ተጸጽተው ወይኔ ትግራይ ሕዝብ ምናምን ብለው አይደለም። ከኛ ይልቅ እነሱ አስበው አይደለም። አልኩሽ እኮ እንደዛ ቢያስቡ ኖሮ በ sniper ህፃናት ደብተራቸው እንደተሸከሙ እየገደለ መንግስት እዚህ ሀገር በምርጫ 97 ያ ሁሉ ነገር ሲሆን at least they will say something፣ ግን እነሱ የሚሄዱት ከራሳቸው interest አንጻር ነው። Interest ኣችን አደጋ ላይ ነው፣ ይሄ ይሄ ነገር ተነክቶብናል፣ ስለዚህ የምንችለውን ማድረግ አለብን ከሚል አንጻር ነው እየሰሩ ያሉት እንጂ እንደ እግዚአብሔር ትክክለኛ ፈራጅ አድርገን አሜሪካን ማየት የለብንም በፍጹም። ይሄን ነው የሚችለው።
የዶክተር አብይን ጠንካራ የኢትዮጵያዊነት አቋም አትፈልግም የሚባል ነገር አለ እና አትደግፍም ዶክተር አብይን የሚል አለ።
ውሸት ነው። የአሜሪካ ጥቅም እስካልተነካ ድረስ የኢትዮጵያን እድገትና የኢትዮጵያን አንድነት አሜሪካ አትቃወምም። ችግሩ ያለው የአሜሪካን ጥቅም የሚነካ መስሎ ሲታያት እዛ ጋ ነው ችግር ያለው። ይሄ ደግሞ በቻይናና በአሜሪካ መካከል ከፍተኛ የሆነ ሽኩቻ አለ። ቻይና ጨርቋን ጠቅልላ ኢትዮጵያ የገባች ነው የምትመስለው። ያ አሜሪካን ደግሞ ጨርቋን ጠቅልላ ከሁሉም አይነት ሴክተር ውስጥ ሳትኖር የወጣች ነው የሚመስለው። ስለዚህ አፍሪካን ኢትዮጵያን መቆጣጠር ማለት ደግሞ almost አፍሪካን የመቆጣጠር ሂደት ነው። ስለዚህ ይህን ስትራቴጂ የሆነ አገርና ትልቅ እንትን ቻይና control ስታደርገው አሜሪካ እጇን አጣጥፋ ማየት አትፈልግም ራሷን። ስለዚህ የበኩሏን አስተዋጽኦ ማድረግ አለባት። ይሄ ነው issue ያለው። Reality ው እዚህ ጋር ሆኖ እኛ ደግሞ የተሸፈነውን ማስክ እያየን color ኡ ይሄን ይመስላል እንደዚህ ነው የምንል ከሆነ real ኡ እኮ ያ አይደለም። ማስክ የለበሰ ሰው ውስጡ ሌላ ነው፣ ውጭው የምታየው ሌላ ነው። አሁን የሚሆነው ውጭው ነው። Reality ው ግን እነዚህ ሶስቱ አካባቢ ናቸው። ይህን ነው አሁን አጽንኦት ልሰጥ የምፈልገው። የኢትዮጵያ ሕዝብ ሊገነዘበው የሚገባው ይሄ ነው። የኢትዮጵያ መንግስት ትክክለኛ recognition ሊሰጠው ይገባል። Issue ውን አውቆ ስትራቴጂ ነድፎ how we can stand የሚመጡትን ከዚህ ጋር ተያይዞ እንዴት ነው defend የምናደርገው የሚለውን awareness ኡን አግኝቶ ለህዝቡም ትክክለኛ ግንዛቤ እንዲጨብጥ ማድረግ የሚዲያም ኃላፊነት ነው። ይህን ማድረግ ይጠበቅብናል እንጂ አሜሪካ እኛ ምን አድርገናት ነው ተጽዕኖ የምታመጣው? እዚህ ጋር ያሉት ነገሮች የማይመቻት ነገር ላይ አሜሪካ ይሄን ታደርጋለች። ባህሪዋ ነው፣ ማድረጓን ትቀጥላለች።
መልካም፣ እንግዲህ አቶ አባዩ፣ አሁን በዚህ ወቅት ቅድምም አንተ እንዳልከው ኢትዮጵያ ምጥ ላይ ናት። እንግዲህ ጥሩ አዋላጅ ትፈልጋለች፣ ጥሩ መሪ እንደማለት ነው ትፈልጋለች ነው። ከህዝቡስ ምን ይጠበቃል? ሌላው ደግሞ አሁን ለምሳሌ እናንተ እዛ አሜሪካ የምትኖሩ ወይም ውጭ የምትኖሩ የዲያስፖራዎች በትውልድ ኢትዮጵያዊ የሆናችሁ ምንድን ነው ልታግዟት የምትችሉት? ለምሳሌ በተለያየ ቦታ ላይ ጥሩ ጥሩ ቦታ ተጽዕኖ መፍጠር የምትችሉበት ቦታ ያላችሁ ኢትዮጵያኖች ወይንም ትውልድ ኢትዮጵያኖች አላችሁ። በዛ መንገድ ልታግዙ አትችሉም ወይ? ሌላው ደግሞ በተለያየ ምክንያት ለኢንቨስትመንትም ቢሆን ቤተሰብ ለመርዳትም ቢሆን ወደ ኢትዮጵያ የሚላክ ገንዘብ አለ እና ብዙ ጊዜ በ black market ነው ገቢ የሚሆነው እና ያንንም በባንክ በቀጥታ በባንክ በኢትዮጵያ ባንኮች እንዲገባ ቢደረግ ኢትዮጵያ አሁን ከተጣለባት ማዕቀብና ከሌሎችም የኢኮኖሚ ተግዳሮት ልታግዟት አትችሉም ወይ? ይህንን ነው እንግዲህ።
ይሄ ሰፊ ነው፣ በራሱ ትልቅ ርዕስ ነው። ውጭ ያለው diplomatic relation ኑ ላይ የበኩላቸውን አስተዋጽኦ ሊያደርጉ ይገባል። አዎ ሊያደርጉ ይገባል። አምባሳደሮች፣ ኤምባሲዎች አሉን በየሀገሩ። ከኤምባሲ ጋራ closely መስራት ይጠበቃል። በግልም በ group ም ሆኖ። ያ ሲባል የአሜሪካንን ፍላጎት ይሻራል ማለት አይደለም። ያንን አውቆ እንዴት ነው እኛ defend የምናደርገው፣ የ conflict of interest ኡን እንዴት ነው treat የምናደርገው የሚለውን ትክክለኛ ስትራቴጂ መንደፉ ነው ትክክለኛ ውጤት የሚያመጣው። እና በውጭ ያለው ማህበረሰብ የሚችለውን ሁሉ ከማድረግ ወደ ኋላ አላለም። በአቅሙ እስካሁንም ይሰራሉ፣ ገንዘብ ያወጣሉ፣ ሰላማዊ ሰልፍ ይወጣሉ፣ ውጤትን ባያመጣ ሚዲያስ በራሳቸውም ቢሆን ይዋራሉ። ግን ሚዲያው ላይ ዲያስፖራው በቂ ጨዋታ ተጫውቷል ብዬ አላስብም። ስለዚህ ሚዲያ ለራሳቸው ቋንቋ እንደከፈቱና እንደተጠቀሙ አገሩ ላይ ለሚኖሩት በእነሱ ቋንቋ የሚተላለፍ ሚዲያ መፍጠር መቻል አለባቸው። ይሄ ከዲያስፖራው ከመንግስትም ይጠበቃል። ኢኮኖሚው ላይ በተመለከተ አንቺ ከጠየቅሽኝ ጥያቄ አንጻር እማየው እኔ ሰፋ አድርጌ ነው። ኢትዮጵያ የውጭ ምንዛሬ ያስፈልጋታል። የውጭ ምንዛሬ እጥረት አለ። ይሄ በ marketing rule demand and supply rule ን መከተልና ማየት ይገባል። Demand አለ፣ የምንዛሬ demand high ነው። Supply የለም፣ በቂ ምንዛሬ የለም። So የ government rule አለ፣ የ controlling rule። እነዚህን ከሙያ አንጻር እንዴት ነው የሚታዩት? እጥረት ካለ ምን መደረግ አለበት? Demand እና supply rule የዋጋ ግዝፈትን ያመጣል። Supply እጥረት ሲኖር ዋጋ ወደ ላይ ይወጣል። ብዙ supply ሲኖር ደግሞ ዋጋ ወደ ታች ይወርዳል። በዚህ ሂደት ውስጥ የ government controlling rule tight በሚሆንበት ጊዜ እጥረቱን ያባብሰዋል እንጂ እጥረቱን አይቀንሰውም። ስለዚህ rule ኡን government ላላ በሚያደርግበት ጊዜ አሁንም የእጥረቱን እንትን ያረግበዋል። አሁን government እያለ ወይም እያደረገ ያለው የዶላር ወይም ደግሞ የሌሎች የውጭ currency ዎችን እጥረት ለመቀነስ black market ን ማስወገድ የሚለው ላይ ነው እየሰራ ያለው። Reality ው የመንግስተ ሰማያት ነገር አይደለም። የገንዘብ ነገር እዚህ ለመንግስት መንግስት እንዲህ ስላጠረው እንዲህ እናድርግ እና ቸር እንሁን፣ የኛ ብንጎዳ ይሻላል። ይሄ የበጎ አመለካከት ያለው ስንት ግለሰብ ነው? እንደውም ለመንግስት ይህን ስሰጥ የእህቴ ልጅ፣ እህቴ፣ እናቴ ይችን ምንዛሬ ትርፏን ቢያገኙ ይሻላል። እንዲህ እንዲህ አይነት አመለካከት ነው ያለው ህዝቡ። Reality ው ይኸው ነው። ስለዚህ ለምክር የማስበው መንግስት ሊያደርግ የሚገባው ብዬ የማስበው ያንን ዶላር ወይም የውጭ ምንዛሬ ሰብስቦ መንግስት እንደሚያደርገው አንደኛ bill ኡን ይከፍላል፣ ወጪ አለበት መንግስት። ያንን የውጭ ምንዛሬ ካላገኘ bill ኡን አይከፍልም፣ እዳ አለበት። ያን ዕዳ የሚከፍለው በውጭ ምንዛሬ ነው። ሁለተኛ አገር ውስጥ importer ኦች አሉ። ያንን የውጭ ምንዛሬ ሰብስቦ ለእነሱ ሰጥቶ እነሱ እቃ ማስገባት አለባቸው። ስለዚህ ለዚህና ለመሳሰሉት ነው purpose የሚጠቀመው መንግስት ያንን የውጭ ምንዛሬ ማለት ነው። እና ቢያንስ ቢያንስ መንግስት rule ኡን በማላላት ምን ማድረግ ይችላል ብትይኝ፣ እንደው እንደ ምክር ማለት ነው። አንደኛ ቢያንስ ቢያንስ import የሚያደርጉትን importer ኦች ካለበት የውጭ ምንዛሬ እጥረት መቀነስ ይችላል። Black market ን free በማድረግ በቃ ከተወሰነ amount በላይ rule አውጥቶለት ቢለቀው እነዚህ ድርጅቶች ወይም ግለሰቦች ሰብስበው ያንን ፍራንክ ከመንግስት ከባንክ ከመለመን ያንን ሰብስበው እቃ ገዝተው ያመጣሉ። ኢኮኖሚውን motivated ያደርጉታል። እጃቸውን አጣጥፈው ከመቀመጥ ማለት ነው። አግኝተው ያን ከዛ መንግስት ደግሞ ስለለቀቀው የ black market difference government ከሚመነዝርበትና በ black market ከሚመነዝርበት ያለውን gap ያሳጠዋል፣ ያጠፈዋል። ይሄ በሚሆንበት ጊዜ ምን ነው እዚህ ጋር ይሄን ያክል ብዬ በ black market ከመሄድ በባንክ አልክም የሚለው ይመጣል። ስለዚህ ትክክለኛ የኢኮኖሚ philosophy ን መከተል መቻል አለባቸው። የ demand ና የ supply ን issue ን address አድርገው solution መፈለግ አለባቸው። ይህን ሳታደርግ ዝም ብለሽ እንደዛ እንደዛ ብትይ የትም አትደርሽም እኮ። Fact ኡ ይሄ ነው፣ reality ው ይሄ ነው። ምናልባት ግልጽ ከሆነ አነጋገሬ።
አዎ፣ አይ በጣም ግልጽ ነው። እስቲ አንተ በግልህ አንድ እኔ አገርህን በጣም እንደምትወድ፣ አገርህን ማገልገል እንደምትፈልግ አውቃለሁ እና እንደ አንድ አገሩን እንደሚወድ ሰው ምን ማድረግ ነው የምትፈልገው ለኢትዮጵያ? በምን ልታግዛት ትችላለህ? ኢኮኖሚ ውስጥ ጥሩ እንቅስቃሴ እንዳለህ ቢዝነስ ውስጥ አውቃለሁኝ እና ከዛ ባሻገር ምንድን ነው ሀገርህን ማገዝ የምትችለው?
ባለኝ ተሰጥኦ ሁሉ፣ ባለኝ አቅም ሁሉ ሀገሬን፣ ሰው ለሚወደው ነገር ይኖራል እኮ፣ አይደለም እንዴ? አሁንም እኮ እዚህ ያለሁት ለትርፍ አይደለም፣ ከገንዘብ አንጻር ካየ ነው። ሀገሬን ስለምወድ ከ21 ዓመት በኋላ መጥቼ ኢኮኖሚው ላይ የበኩሌን አስተዋጽኦ ማድረግ አለብኝ። የስራ አጡ ማህበረሰብ ላይ የበኩሌን አስተዋጽኦ ማድረግ አለብኝ። የቤት እጥረት ላይ የበኩሌን አስተዋጽኦ ማድረግ አለብኝ። ሰው መቼም ያለውን ካበረከተ ንፉግ አይባልም። ስለዚህ ያንን ጥናትም ለማድረግ ከዛም ደግሞ የበኩሌን አስተዋጽኦ ለማድረግ በዛ ሂደት ውስጥ ነው ያለሁት እና ኢኮኖሚውን ለማገዝ በምክርም የሚመጡ በግለሰብ ደረጃ፣ በአስተዳደር ደረጃ፣ መንግስት ትልልቅ position ላይ ያሉ እነሱን ለማገዝ የምችለውን ሁሉ ለማድረግ ፈቃደኛም ነኝ። የምችለውንም እያደረግኩ ነው።
አዎ፣ ከዚህ በፊት ከኢትዮጵያ መሪዎች በሙሉ ተገናኝተሃል። አገርህንም እያገዝክ እንደነበረ ይሰማኛል እና በዛ ምን ያህል ድረስ ሄደሃል? ምን ያህል ተጉዘሃል? እስካሁን ድረስ ምን እያረክ ነው?
ሙሉ በሙሉ dedicated ሆኜ full time በአገልግሎት ላይ ወይም ደግሞ መንግስትን በማገዝ ላይ አይደለሁም። የራሴ የግል ህይወት አለኝ፣ ኑሮ አለኝ፣ ቢዝነስ አለኝ፣ የቤተሰብ ኃላፊነት አለብኝ። ቅድሚያ የምሰጠው እዛ ላይ ነው። ከዛ የተረፈውን ደግሞ መንግስት በግለሰብ ደረጃ ቢኖር፣ በመንግስት መዋቅራዊም ሂደት ቢኖር ከኔ ጋር ያለውን ፈላጊ ካለ ማለት ነው። ፈላጊ ከሌለ እኮ አትሰጭም። ፈላጊ ካለ ትሰጫለሽ። የተራበ ሰው አፉን ከፍቶ ጉርሻ ሲመጣለት ካልበላ ዝም ብሎ ለጉሞ ቢራብ ምንድን ነው የምትይው? ታዝኛለሽ አይደለ? አንቺ ግን ስላበረከትሽ ጉርሻውን ያ ሰው refuse ቢያደርግም ከህሊና ወቀሳ ነፃ ነሽ። ኢትዮጵያም ላይ ያለው አንዳንድ ነገሮች እኔን ብቻ ሳይሆን ዲያስፖራውን የመጠቀም ፍላጎት ሊኖራቸው ይገባል። የተለያየ ልምድ፣ ትምህርት ቀስመዋል። እዛ ሀገር ወይም ባሉበት ሀገር ላይ ያለውን በጎ ነገር አገራቸው ላይ እንዲሆን የሚፈልጉትን ግለሰቦች welcome ብለው የሚችሉትን ሁሉ ማድረግ አለባቸው፣ ከነሱ ለመጠቀም ማለት ነው። ይህ አሁን አንዱ የ management ብቃት resource ን የማወቅና የመጠቀም ጉዳይ ነው። ኢትዮጵያ ትልቅ resource አላት። የሰው በውጭ ሀገር የኖረ፣ የተማረ፣ ልምድ ያለው፣ ፋይናንስም ያለው እነሱን የመጠቀም የማወቅና የመጠቀም ግዴታና ኃላፊነት አለባቸው። ያን ካደረጉ የነሱ የአስተዳደር ብቃትና ችሎታ ለውጥ ስለሚያመጣ ኢትዮጵያ ውስጥ ተመስጋኝና ተከባሪ ይሆናሉ። እንደዛ ነው ልልሽ የምችለው generally።
መልካም። ምን አይነት ኢትዮጵያ እንድትኖረን ትፈልጋለህ? እስቲ በራስ በግል።
እርስ በራሳቸው የሚዋደዱ፣ የተባረኩ፣ ከድህነት ነፃ የወጡ ብሩካን ሰዎች፣ የተባረከ ትውልድ፣ ለሌላው የሚሰጥ፣ የሚለምን ሳይሆን የሚቀበል ሳይሆን የት ጋ ማንን ልርዳ፣ የትኛው ሀገር ችግር አለበት የሚል ሀገርና ሕዝብ እንዲኖረኝ እፈልጋለሁ። ይህን ማየት ምኞቴም ጸሎቴም ጥረቴም ነው። ይሄን ነው ልል የምችለው።
ማህበረሰቡም ለመንግስት የምታስተላልፈው መልእክት ካለ ወይንም ደግሞ ቀረ የምትለው ነገር ካለ?
አገሪቷ የሃይማኖት ሀገር ናት። በተለያየ ሃይማኖት ውስጥ ያልገባ ግለሰብ የለም። በአንድም በሌላም ህዝቡ ኔትወርክ አለው የተያያዘበት። እነዚህ ኔትወርኮች effectively ለኢትዮጵያ አንድነት ለኢትዮጵያ ብልጽግናና እድገት ሊሰሩ ይገባል። ማህበረሰቡ የሚመራባቸው አስተምህሮቶች አሉት በሃይማኖት። ከሁሉ በላይ የሃይማኖት አባቶች፣ አስተማሪዎች ህዝቡን ስለ ኢትዮጵያ አንድነትና ስለ ኢትዮጵያ እድገት እና ጥቅም፣ እድገት ከሌለ፣ አንድነት ከሌለ ስላለው ጉዳት በግልጽ ማስተማር አለባቸው። በግልጽ የአንድ ፖለቲካ ደጋፊ መሆን ማለት አይደለም፣ ግን አገር ማለት ህዝብ ነው። ህዝብ ማለት ደግሞ የፈጣሪ ንብረት ነው። ስለዚህ በየትኛውም የሃይማኖት አመራር ላይ ያሉ ሰዎች ከመቼውም በላይ ሊሰሩ ይገባቸዋል ብዬ አስባለሁ። ለእነሱ ወይም ደግሞ እንደ አደራም እንደ ማሳሰቢያም እሰጣለሁ። በመንግስት አካባቢ መንግስት ችግሮችን ማወቅ አለበት። ችግርን neglect በማድረግ ወይም ደግሞ just በ ignorance ነት ብቻ ሳይሆን ለማወቅ አለመፈለግ ወይም ደግሞ ያወቁትን ቸል በማለት የሚያልፉ ጊዜያቶች ትልቅ ትልቅ ኪሳራ አላቸው፣ የፖለቲካ ኪሳራ አላቸው። ኢትዮጵያ ውስጥ ሰው ይሞታል፣ ለምን ይሞታል? Okay, address የሚደረግ research ጥናት solution አብሮት መምጣት አለበት። Military ው ላይ ብዙ complain ኦች አሉ። ህዝብ ሰው ሲሞት የመንግስት ህግ አስከባሪ አካሉ ምንም አይሰራም የሚል ትሰሚያለሽ። ለምን፣ እንዴት የህግ አስከባሪው እንዴት ነው የተዋቀረው እና ለምን issue ተፈጠረ? ለዚህ ነው መንግስት አሁን እኔ face to face በምክርና ተግሳጽ ጭምር ስጥ ብትይ ማለት ነው፣ አቅሙ ኖሮኝ ወይ ሁኔታዎች ቢፈቅዱ የመጀመሪያ control የማላደርገው የታጠቀ ኃይል ካለ እኔ chief of command ነኝ ማለት ይከብደኛል። ይሄ ልዩ ኃይል 2 ቀን 3 ቀን ሳላድር ነው እኔ ብሆን ወደ federal defense convert የሚሆነው፣ መፖዝ አለበት። ያ ሲሆን control ኡና ትዕዛዙ የሰመረ ስለሚሆን አንድ እግሩ ጎጠኛውና አጥቂው ጋር፣ አንድ እግሩ ደግሞ የመንግስት አካል ጋር አይሆንም። ያ ቢሆን ኖሮ። ስለዚህ መንግስት ስህተት አለበት፣ ጥፋተኛ ነው ብለሽ እንደ ጥያቄ ብታቀርቢልኝ ወይም ማሳሰቢያ የምሰጠው መንግስት ይህንን የልዩ ኃይል ማንነት ቶሎ ብሎ ሳይባክን ብዙም ሳይጠፋ ወደ federal defense convert አድርጎ በቂ የ defense ኃይል አግኝቶ ሀገሪቷን control ማድረግ ይችላል በመፈወስ። የታጠቀ ኃይል ኑ ግቡ፣ በሰላም ተወዳደሩ ምናምን ብለሽ አስገብተሽ ባንክ እያዘረፍሽ፣ የአንቺ delegate ያደረጋቸውን ባለስልጣን እያስገደልሽ፣ እዚህ ጋር ያለ ከዚህ መጤ ነው እያለ እያስገደልሽ እንዴት ነው ማህበረሰቡ አንቺ ላይ ታምኖ ወይም አምኖሽ protection ሰጥቶኛል ብሎ ይሰጠኛል ብሎ ሊመርጥሽም ወይም ደግሞ ሊያከብርሽስ የሚችለው? ይሄ ትልቅ ኪሳራ ነው በመንግስት ላይ ያመጣው። ይሄን ሊነቃበት ይገባል ብዬ አስባለሁ መንግስት። ይሄ እንግዲህ እንደ ምክር አስተያየት የምሰጠው ነው። ሌላ ጥያቄ ካለ እቀበላለሁ። ይሄን ይመስላል እንግዲህ ያለኝ።
እሺ፣ በጣም አመሰግናለሁ አቶ አባዩ፣ እዚህ ድረስ መተህ ውይይት እንድናደርግ ፈቃድ ስለሆነ እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ እኔም እድሉ ስለተሰጠኝ፣ እግዚአብሔር ያክብርልኝ።
እንግዲህ የአንድ አፍታ ሚዲያ አድማጭ ተመልካቾቻችን ከአቶ አባዩ ጋር የነበረን ጊዜ ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ ሌላ እንግዳ ይዤላችሁ እቀርባለሁ። አዳዲስ መረጃዎች እንዲደርሳችሁ አንድ አፍታ ሚዲያን like፣ share፣ subscribe ማድረግ አትርሱ። ደህና ሁኑ።